ይትባረክ። ኢትዮጵያውያን እና አባትህ በጎዳና ለወደቁ፣ አልጋ ቁራኛ ለሆኑ አረጋውያንና የአእምሮ ህሙማን ለሚሰቃዩ ከ7500 ሰዎች በላይ የሰሩት ቤት ምድራዊ ሳይሆን ሰማያዊ ነው። በዶንኪ ቲዩብ አማካኝነት በጣም ብዙ ሰዎች ሰማይ ላይ ዓይን ያላየውን፣ ጆሮ ያልሰማውን፣ በሕሊና ያልታሰበውን የተንቆጠቆጠ ቤት ሰርተዋል። አሁን የምንገኝበት ህንፃ ከ12 ወራት በፊት መስኮትና በር የሌለው፣ አረጋውያን ማስገባት የማይቻልበት፣ ጣሪያ የሌለው፣ እንደዚሁም ቀለም ያልተቀባ፣ ያላማረ፣ ያልተዋበ ህንፃ ነበረ። ነገር ግን በዶንኪ ቲዩብ ወጣቶች፣ በኢትዮጵያ አርቲስቶች፣ የኪነ ጥበብ፣ የሃይማኖት ባለሙያዎች፣ አባቶች፣ ደጋግ ልብ ያላቸው ኢትዮጵያውያን 3 ቀን እንቅልፋቸውን አጥተው በመረባረባቸው ምክንያት ዛሬ እንደምታየው ሁለት basement ጨምሮ 15 ወለል 3600 ካሬ ሜትር ላይ ያረፈ በአጠቃላይ 54,000 ካሬ ሜትር ስፋት ያለው ፎቅ 100% መስኮቶችና በር ተገጥመው አልቀዋል።
ዛሬ ልጄ ልደት ጠርቼዎታለሁ። 11 ሰዓት ልደት ጠርቼዎታለሁ።
እሺ፣ በመቄዶንያስ ነው የመጣልኝ ውበቴ።
ውበትሽ አሁን ነው የመጣው።
መጨረሻው አካባቢ ላይ በቃ እሷም ልውጥ አለች ማለት ነው። ከዚህ በላይ ውስጥ መቆየት የለበትም፣ ረጅም ሰዓት ነው፣ ሽንት ውሃ ፈሷልና።
ከሱ በፊት አንድ moment ላስታውስሽ። እኔ ምጥ ያው እንግዲህ የሚመስለኝ እናትየው የምታምጥ ነው ድሮ። ልክ አዋላጆች አብሮ ነው የሚያምጡት። እኔ በጣም ነው የተገረምኩት። እንደው ድምፁ እዛ ክፍል የነበረው ድምፅ የሆነ ረብሻ የተነሳ ነው የሚመስለው። እኔ አሁን ዶክተር ቤናዳም እንደዚህ አድርጋ እጇን ማለት ነው ግፊ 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 ግፊ፣ አይዞሽ እንዳይመለስ፣ አይዞሽ እንዳይመለስ ምናምን ስትል እያማጠች ነው አብራ ማለት ነው። የእነሱ energy ነው። አሁን አንቺ ደክመሻል፣ by the way በዛ ሰዓት ደክመሻል ሜላት፣ ላብሽ ቸፍ ብሎ አቅቶሻል፣ አቅም የለሽም አንቺ። የእነሱ energy ነው አንቺን እንደገና እንደ አዲስ ስትይ ምናምን እኔ ገረመኝ። እንዲህ እንደዚህ ነው እንዴ ልጅ የሚወለደው ለሰባት
ያኔ ኢትዮጵያውያን ባዋጡት ገንዘብ መስኮትና በር ብቻ አይደለም፣ የእግዚአብሔር በረከቱን አብዝቶበት ለማመን የማይቻል ነገሮች ተፈጽመዋል። ይትባረክ፣ እንኳን ደስ ያለህ። ተጨማሪ 1500 አልጋ ቁራኛ ሰዎች ከጎዳና ተነስተዋል።